ይሄ እንኳ የሊቀመንበር ወርቃማ ፍሬ ነው። በደርጉ ጊዜ አይሴማን ሻሽ እያሰርክ ስትመራ እንደነበር መቼም አይረሳም። ለነገሩ አንተ እንኳ ምርጥ እናቶች የሚል ሽልማት ብናዘጋጅ ራሱ ትንሹ ልጅህን ጡት እያጠባ መምጣት አይቀርም። በደርግ ዘመን ነው አሉ አንዱን ፓርቲ ጋዜጠኛው ይጠይቀዋል። እንዴት ነው ፓርቲያችሁ ሴቶችን ያቅፋል ሲለው፣ እንዴታ ከስራ መልስ ቤት ሲገባ መች ይቀራል ብለህ ነው። አሁን ለምሳሌ የቀበሌው የሴቶች ሊግ መሪ በለጠ ነው። የመንግስት ተቆጣጣሪዎች ሲመጡ በለጠ የሚለው ላይ ች ጨምራችሁ ሴት እንደምታደርጉት እናውቃለን። የአብዮት ጠባቂዎች ሁሉም ነገር ወደ ጦር ግንባር እያሉ ጦር ሜዳ የሚልኩት ግን ቆንጆ ሚስት ያላቸውን ባሎች እየመረጡ ነበር። ከዚያም ያው ከጦር ሜዳ ስንመለስ በር በራችን ላይ አብዮት ጠባቂውን የሚመስሉ ልጆች ጠበቁን። እዚህ ሀገር ከድርጊቱ በላይ መፈክሩ ይደምቃል። ከሚደረገው ነገር በላይ መፈክሩን ለማጻፍ የሚወጣው የቀለም ወጪ ይበልጣል። እስቲ ቀን ከመሰየም እኩል ተግባሩ ላይ እንሰየም። ለቀን ለቀንማ ያለፈው ማርች 3ም የዱር እንስሳት ቀን ነበር። በነገራችን ስር ሴቶች ሴቶች ማለት ፖለቲካ ነው። ለአንዳንድ ሰው ደግሞ ኢኮኖሚው። እንደውም የአንዳንዶቹ የሴቶች መብት ተከራካሪዎችን እኮ ርዕሳቸው ባሎች ዳይፐር አይቀይሩም ነው። የሰፈራችን ሊቀመንበር የመንደሩን ሴቶች ሰብስበው ያለ ሴቶች ተሳትፎ ዓለም ሙሉ አትሆንም፣ ስለዚህ ሴቶች መሪዎች መሆን አለባቸው ብለው ውሃቸውን ሲጎነጩ እማማ እርገጫቸው እጃቸውንም ሳያወጡ ለሴቶች ስብሰባ ወንዶች እየመሩ ሴቶች ሴቶች ብለው ወጉን ቢያሳምሩ ከዋክብት ቢሆኑም ደመና ጋርዷቸው እንዴት ብለው ያብሩ። መቼም የምናምን ቀን እያሉ እግዜር የሰጠውን የጊዜ ክፍልፋይ እየዘገኑ መስጠትን ውለት አደረግነውና ከመጋቢት ወር ቀናት አንዱን መርጠን ለሴቶች ሰጠን። በእርግጥ በዚህ ቀን እዚያ መንደር ያለችው ጋዲሴም ሆነች ወዲያ ጥግ ያለችው ዳንሴ ወንዝ ወርደው ውሃ መቅዳታቸው፣ እንጨት ፈልጠው ወጥ ማማሰላቸው አይቀርም። እንኳን ጥግ ላይ እዚሁ አጠገባችን ከተማ ያለችው ደሞዜ ራሱ ቀኑን የምታስታውሰው ባሏ ዛሬ የሴቶች ቀን ስለሆነ ከጓደኞቼ ጋር አንድ ሁለት እያልን እናመሻለን ሲላት ነው። ዓለም አላጋጭ አይደለች? የእሷን ቀን እነሱ ያከብራሉ። ዘመድ ስሚኝማ፣ ሁሉም ቀን የሚገባሽን አንቺን ዓለም አንዱን ቀን ሰጠውሽ ይልሻል። ቀድሞ ነገር ማን ሰጪ ማን ተቀባይ ይሆናል? ሴቶችዬ ቀኑን እርሱትና በራሳችሁ ደስ ይበላችሁ። እግዜር ዓለምን ካለ ካስማ ያቆመው ሴቶች ካስማ እንደሚሆኑት ስላወቀ ነው። አሁን ባለፈው የሰፈራችን ሊቀመንበር የመንደሩን ሴቶች ሰብስበው ያለ ሴቶች ተሳትፎ ዓለም ሙሉ አትሆንም፣ ስለዚህ ሴቶች መሪዎች መሆን አለባቸው ብለው ውሃቸውን ሲጎነጩ እማማ እርገጫቸው እጃቸውንም ሳያወጡ ለሴቶች ስብሰባ ወንዶች እየመሩ ሴቶች ሴቶች ብለው ወጉን ቢያሳምሩ ከዋክብት ቢሆኑም ደመና ጋርዷቸው እንዴት ብለው ያብሩ አሏ። እንዲህ ሲሉ የሊቀመንበር የነጭ ፀጉር ብዛት ጨመረ። ሊቀመንበር ሲናደዱ ፀጉራቸው ነጭ ሲሆን ይታያል። የግራ ጎረቤታችን እትዬ ወለላ ተጨማሪ ሀሳብ ሰጡ። እርገጫቸው እኮ ልክ ናት። ሴቶች ይምሩ የምትሉት ጋቢናውን ይዛችሁት እኮ ነው። አሁን ለምሳሌ የቀበሌው የሴቶች ሊግ መሪ በለጠ ነው። የመንግስት ተቆጣጣሪዎች ሲመጡ በለጠ የሚለው ላይ ች ጨምራችሁ ሴት እንደምታደርጉት እናውቃለን ሲሉ የተሰበሰቡ ሴቶች በሳቅ አውካኩ። እማማ እርገጫቸው መልሰው መናገር ጀመሩ። ይሄ እንኳ የሊቀመንበር ወርቃማ ፍሬ ነው። በደርጉ ጊዜ አይሴማን ሻሽ እያሰርክ ስትመራ እንደነበር መቼም አይረሳም። ለነገሩ አንተ እንኳ ምርጥ እናቶች የሚል ሽልማት ብናዘጋጅ ራሱ ትንሹ ልጅህን ጡት እያጠባ መምጣት አይቀርም ሲሉ የሊቀመንበር ፀጉር ሙሉ በሙሉ ወደ ነጭነት ተቀይሮ ነበር። የምር ግን ሰዎችዬ፣ እስቲ ከዲስኩርና መፈክር እንውጣ። እስቲ ለምንናገረው የቀረበ ነገር እናድርግ። ከመፈከር ወዲያ እኮ ማድረግ የሚባል አሸናፊነት አለ። ሴቶችን ያገለለ፣ የሴቶች እኩልነት፣ ያለ ሴቶች ተሳትፎ እያላችሁ ሁሉም ዘንድ ሴቶች የሚል ቃል ብታስገቡ ሴቶቹ ግን የሉም። አንድ ጊዜ ነው አሉ አንድ ባላባት ድግስ ይደግሱና ሰውን ሁሉ ይጠራሉ። በድግሱ ላይም ጥሬ ስጋ እየተበላ ጠጅ እየተጠጣ ሳለ የባላባቱ የቅርብ ጎረቤት የሆነ ሰው ይነሳና እየተዘዋወረ እረ በሞቴ ብሉ፣ ከነጩ ያዙ እንጂ ስሞትላችሁ ከዚህ ጨምሩ፣ ጠጁንም ተጋበዙ እያለ እድምተኛውን ግራ ሲያጋባ አንድ አዝማሪ ምን ይለዋል? ቃል ስጋ ሆነ። ያው ቃል አይበላም ማለቴ ነው። ሴቶችን ለማበረታታት የሚል የማያበረታ ቃል ትታችሁ ሜዳውን ሰፋ አድርጉት። ከያዛችሁት መቀመጫ አዝናችሁ ከምታካፍሉን መቀመጫውን በልካችን ስሩት። ሴቶችን መሪ የምታደርጉት በጉትጎታና በመፈክር ሳይሆን ሴት ልጃችሁን የመቻል ሜዳሊያ እየሸለማችሁ ስታሳድጓት ብቻ ነው። በደርግ ዘመን ነው አሉ አንዱን ፓርቲ ጋዜጠኛው ይጠይቀዋል። እንዴት ነው ፓርቲያችሁ ሴቶችን ያቅፋል ሲለው፣ እንዴታ ከስራ መልስ ቤት ሲገባ መች ይቀራል ብለህ ነው ብሎት ቁጭ። አሁን በቀደም ደግሞ ሴትዮዋ ታክሲ ውስጥ ታወራለች። የጡት ማጥባት ቀን ብለው ያውጃሉ። እኛ ግን ልጆቻችንን ቤታችንን አስቀምጠን ጡታችንን ስራ ይዘን የምንውለው እያለች ስትማረር ከኋላ የተቀመጡ ጠና ያሉ ሰው አትማረሪ ልጄ፣ ወትሮም ገዢዎች መፈክር ያጽፋሉ እንጂ መቼ ያነቡታል? በደርግ ጊዜም እንዲሁ ነበር። የአብዮት ጠባቂዎች ሁሉም ነገር ወደ ጦር ግንባር እያሉ ጦር ሜዳ የሚልኩት ግን ቆንጆ ሚስት ያላቸውን ባሎች እየመረጡ ነበር። ከዚያም ያው ከጦር ሜዳ ስንመለስ በር በራችን ላይ አብዮት ጠባቂውን የሚመስሉ ልጆች ጠበቁን። እናም አትማረር ያልኩሽ በመፈክሮቹ ማዘዝ ቢያቅትሽ በጡቶችሽ ማዘዝ ትችያለሽ ብዬ ነው ብለው ሲመክሩ አሰማሁ። ይኸው ነው እንግዲህ እዚህ ሀገር ከድርጊቱ በላይ መፈክሩ ይደምቃል። ከሚደረገው ነገር በላይ መፈክሩን ለማጻፍ የሚወጣው የቀለም ወጪ ይበልጣል። እስቲ ቀን ከመሰየም እኩል ተግባሩ ላይ እንሰየም። ለቀን ለቀንማ ያለፈው March 3ም የዱር እንስሳት ቀን ነበር። ያልገባንን መፈክር የምንጽፍ፣ ያላነበብነውን ጽሑፍ የተሸከምን፣ ካናቴራችን ላይ የተጻፈውን የማናይ ብዙ ነን። አሁን በቀደም ቴሌቪዥኑ ላይ የሴቶች መብት ተከራካሪ ነኝ የምትል ሴትዮ ታወራለች። ጋዜጠኛ የሚከተለውን ጥያቄ ይጠይቃል። ሴቶች መማር አለባቸው የሚል ጠንካራ እምነት እንዳለው ታውቃለሁ። ስለዚህ ነው የተማሩት። እንደው ግን በትምህርት ይሄን ያለ መግፋት ልጅ ከማሳደግ ጋር እንዴት ተሳካሎት? ጉሮሯን ጠራርጋ ሴትየዋ ገጠር ያለችው አክስቴ ሴት ልጇን ሰጥታኝ ልጆቼን የምታሳድግልኝ ይቺ ልጅ ናት። በዚህ አጋጣሚ አክስቴን ማመስገን እፈልጋለሁ ብላ ቁጭ። እውነት ለመናገር የሴቶች መብት ተከራካሪ ነኝ ካለች ይህቺ ሴት ለአክስቷ ልጅ ስትል ራሷን ከሳ ፍርድ ቤት ማቆም ነበረባት። በነገራችን ስር ሴቶች ሴቶች ማለት ፖለቲካ ነው። ለአንዳንድ ሰው ደግሞ ኢኮኖሚው። እንደውም የአንዳንዶቹ የሴቶች መብት ተከራካሪዎችን እኮ ርዕሳቸው ባሎች ዳይፐር አይቀይሩም ነው። ችግሩ ግን እኛ ሀገር አብዛኞቹ ባሎች ዳይፐር የማይቀይሩት ልጆቻቸውን በሽንት ጨርቅ ስለሚያሳድጉ ነው። ትግሉ ለጥቂት ዳይፐር ተጠቃሚዎች ነው ማለት ነው። ቀድሞ ነገር ትግሉ ራሱ በልካችን የተሰፋ አይደለም፣ የተኮረጀ ትግል። ሀበሻ እንደውም ለሴት ያለውን አመለካከት የበረዘው ያገኘውን እየኮረጀ ነው። ወገኔ ከዘመናት በፊት ዓለም ገና ሴቶችን እንደ ሰው ሳይቆጥር ሀበሻ ግን በሴት ነገስታት ይተዳደር ነበር። እናም አንዳንዴ የእኛ ባልሆነ ትግል አታልፉን። በእርግጥ የኮረጅነው ችግር ላይ የራሳችንን ፈጠራ አክለን ችግሩን አቆንጅተነዋል። ቢሆንም ትልቁን ግንድ መገንደስ ላይ ግን መበርታት ይኖርብናል። በዝሆን ቤት ቀጭኔ ለራት እንደተጋበዘችው አይነት ታሪክ እኮ ነው የገጠመን። አንገቷን የት አድርጋ ትምጣ? የፈለገ ቢሰፋ ቤት አንገት ካላስገባ ምን ዋጋ አለው? የቀጭኔዎች አንገት ውጭ ሆኖ ካለ ሴቶች ተሳትፎ ብላችሁ በቃል አጋኖ የታጠረ መፈክር ብትጽፉ ምን ዋጋ አለው? ቀድሞ ነገር ቤቱ ለቀጭኔዎች ከፍ ብሎ ሳይሰራ ዝሆን በምን ሞራሉ ነው የሚተቸው? ትልቁ ትግል ይሄ ነው። በ1975 ዓ.ም. ሱዛና ሳልተር የተባለች አሜሪካዊት ራሷን ለከንቲባነት እጩ አድርጋ ቀረበች።
ዝሆኖች በጣም ሳቁ። ቤቱ ለቀጭኔዎች አይሆንማ። ስቀውም አላበቁ። በዚህ ሴት ላይ ቀልድ መቀለድ አማራቸው። እናም ስሟን እየጻፉ የምርጫ ኮረጆዎች ውስጥ አኖሩ ለቀልድ። ምርጫው ተጠናቆ ድምፅ ሲቆጠር ግን 60% ያህሉ ድምፅ ሱዛና ሳልተር ይላል። እናም ሱዛና ሳልተር በወንዶች ቀልድ በአሜሪካ የመጀመሪያዋ ሴት ከንቲባ ሆና ተመረጠች። ያው ወንዶችዬ አንዳንዴ የእናንተ ቀልድ የኛ የምር ሊሆን ይችላል። አንድ ሰው ነው አሉ አንድ ቀን ሰዎች በተሰበሰቡበት ይነሳና ዛሬ ከሰዓት ዝናብ ይዘንባል። ይቅርታ፣ የምር ለመናገር ግን ዓለም ያለ ሴቶች ጣዕም አልባ ናት። በእርግጥ ያለ ወንዶችም ሰጋቱራ ሰጋቱራ ነው የምትለው። ስለዚህ እኛ እንደ እርግብ ክንፍ ነን። ዓለም በጤና የምትበራው ከግራ ሴቶች ከቀኝ ወንዶች እየቀዘፉላት ነው። ይሄን ስታምንና እይታዋን ስታስተካክል ወንዶችና ሴቶች እኩል ናቸው እያለች መከራዋን አትበላም። ሴቶችን የምትጠብቅበት የተለየ ሕግ አያስፈልጋትም። የሴቶች ቀንም ሆነ ፉከራና መፈክር አያሻትም። ያን ጊዜ እንደሚመለከተን እንኖራለን፣ እንደ ሚናችን እንጫወታለን። ወንዶችና ሴቶች እኩል ናቸው እያለን ሚዛን ላይ ወጥቶ መለካካትም አያስፈልገንም። አንድ ጊዜ ነው አሉ አንድ የፈረንጅ ጋዜጣ ጃንሆይን ይጠይቃቸዋል። እንዴት ነው ጥቁሮች አይደለንም ትላላችሁ ይባላል፣ እውነት ነው? ጃንሆይ ጋዜጠኛውን የሹፈት ፈገግታ ካሳዩት በኋላ ምን ነው መስታወት እኮ አለን ብለው መለሱለት። ሴቶች የእኛም መስታወት አለን እኮ፣ የምን መለካካት ነው? ከዚህ በመለስ ግን የሴቶችን ሊግ በለጠ የሚመራበትን፣ የሴቶችን ተሳትፎ የሚል ስብሰባን ወንዶች የሚመሩበትን አመክንዮ ለመረዳት መሞከር ማለት 7 ቁጥር ምን አይነት ቀለም እንዳላትና ምን ምን እንደምትሸት ለማስረዳት እንደመባዘን ይሆንብናል። በነገራችን ስር ከመልመዳችን የተነሳ የማይታዩን የማይገርሙን ፈጠራዎች የሴቶች ናቸው። እንጀራን ምሳሌ ውሰድ። ቨርጂኒያ ወልፍ የተባለች ደራሲ አባባሎቻችን ውስጥ ያልታወቁ ሰዎች ወይም anonymous ብለን የምንናገራቸው ጥቅሶች በሙሉ በሴቶች የተነገሩ ናቸው ትላለች። አሁን ለምሳሌ እኛ ሰፈር በየዕለቱ በየመታጠፊያዎቹ ላይ ድንች የሚቸረችሩ እናቶች ይፈልቃሉ። አይታየንም እንጂ ድንቹን ወጥ እየሰሩም ድንቹን እየሸጡም ኢኮኖሚን እያረጋጉልን ያሉት እነሱ ናቸው። መንግስትም ገበያ ያረጋጋው የሚለው ዜናው ላይ እናቶች እየረዱኝ የሚል ሀረግ ቢጨምርበት ባይ ነኝ። የዚህ ዘመን በጎ ሰው እናቶቻችን ናቸው። እውቅና ብንነፍገውም እውነቱ ግን ከፍ ብሎ ይታያል። Screen ላይ ስላልወጡ ባናያቸውም ጓዳ ጓዳ እያሉ አደባባዩን ያደመቁት ግን እነሱ ናቸው። እናማ ከመፈክሩ ወዲያ ቀን ከመሰየሙ ተሻግሮ በመኖር የተጻፈ ገድል አለ የሴቶች የሆነ። አመሰግናለሁ።